ምንድን ነው ልዩነቱ? የዳዊት ጽጌ ሙዚቃ ተከፍቶ የለ? የዳኛ ዋለልኝን ሙዚቃ ተከፍቶ የለ? የእያንዳንዱ ሙዚቃ ተከፍቶ የለ እንዴ? ምንድን ነው ዳዊት ጽጌ ሲሆን ያዙ ይልቀቁኝ አረ አላችሁ እንዴ? እንደዚህማ አልስማማ። አንተ አላማ ሌላ ነው። ፖለቲካ መስራት ትችላላችሁ፣ መታገል ትችላላችሁ፣ መብታችሁ። ሙዚቃ
ሰላም ጤና ይስጥልን ውድ ህሊና ዩቱብ ተከታታዮች እንዴት ናችሁ? እንግዲህ ጠፍቻለሁኝ። ያው በአዲስ ቪዲዮ እስከምመጣ ድረስ ደግሞ ዝግጅት እያደረኩኝ ነው ማለት ነው እና ጠፍቻለሁኝ። እንግዲህ በጣም ያሳዝናል። ዳዊት ጽጌን አስለቅሰውታል። እኔ እንደው የኢትዮጵያ ሕዝብ ምን አይነት ነው? እንደው ምን አይነት ነው? መቼ ነው የሚገባን ግን? ሁሉም የራሱን life እየኖረ የራሱን ነገር እየተደሰተ የሰውን በሰው እንጀራ የሚመጡት ነገር ነው እኔ ግራ የሚያጋባኝ ማለት ነው። ማንም ምንም ቢያደርግ እስኪ ምንድን ነው የሚያገባው? መጀመሪያ ለምንድን ነው ራሳችንን የማንፈትሸው፣ ራሳችንን የማናየው? ምን አለበት የራሳችንን ጉድፍ ብናይ? እውነት የሰውን ጉድፍ ማየት በጣም ሰለቸኝ፣ እውነት ለመናገር ማለት ነው። በአርቲስቱ ብንመጣ በምኑ ብንመጣ በሁሉም በቃ ይቻላል። ራሳችንን መቼ ነው የምናየው? የሰውን ጉድፍ ከማየታችን በፊት። እና እንግዲህ የሆነ ደግሞ ያው አንዳንዴ የሆነ ያስደስተኛል የምከፋበትም ነገር ቢኖርም አንዳንዴ ደግሞ የሚናገራቸው ነገሮች ደስ ያሰኘኛል ማለት ነው። እና በጣም ግን ልክ አይደለም፣ በእውነት በጣም ነው የሚያስጠላው። ባለፈው ቴዲ እዚህ ኮንሰርት መጥቶ በነበረ ሰዓት ስንቱ ጮሆ ማለት ነው። ስንቱ ግን የተሳደቡት የተቃወሙት በአንድ ቁጥር ላይ የተገኙት እነሱ ናቸው፣ ተቃዋሚዎች ማለት ነው። እና ግን ለምንድን ነው የምናደርገውን ብንተገብረው ቆንጆ ነው የምናወራውን። የማንተገብረው ከሆነ ደግሞ ከሰው life ከሰው በቃ ከሰው ራስ ላይ ለምንድን ነው የማንወርደው? ፖለቲካችሁም እዛው ፈትፍቱት፣ አብኩት፣ በቃ እንደ ፍጥርጥራችሁ። ግን ለሰው ግን ሰርቶ ለሚኖር ሰው ግን እንቅፋት አትሆኑ። በእውነት እኔ በጣም ነው እንትን የሚለኝ። እስኪ ጎበዝና እንትን ከሆናችሁ፣ ብርቱ ሰው ከሆናችሁ በእውነት ለምንድን ነው እንደዚህ ያላስፈላጊ የሆኑ ነጋዴዎችን አሸዋና ጀሶ እያቦኩ እያመጡ እዚህ ባህላችንን ሰው ሀገር ላይ የሚያበላሹትን፣ ሰው በሽተኛ የሚያደርጉትን እህል ነጋዴዎችን እዛው እነሱ ላይ ተነጋገሩ እንጂ እንደዚህ ሰርቶ አደር ሰው ላይ፣ ለሰው ጥሩ የሚያስቡ ሰዎች ላይ እንደዚህ አትስፈሩ። እኔ እንጃ ምን አይነት እንደው ምን አይነት ነው ግን እውነት እኔ በራሴ በሀገሬ ሕዝብ በጣም እያፈርኩኝ ነው። አሁንስ መቼ ነው እንደ ሰው ተባብረን ፍቅር ኖረን አንድ ሁነን አገራችንን የምናሳድጋት ሰው የምንሆነው፣ ከሰውስ አገር ግርድና የምንወጣው እንዴት ነው? በእውነት በጣም ያሳፍራልና ቤተሰቦች እንግዲህ ቀጣይ ያው የተለመደውን እንግዲህ ለእናንተ ይጠቅማል የምለውን የህይወት በእውነተኛ ታሪክ የተመሰረቱ ታሪኮችን ይዤላችሁ እስከመጣ like፣ subscribe አድርጉኝ፣ እስኪ share አድርጉልኝ፣ comment ጻፉልኝ። እና ያው ጠፍቻለሁ አንድ ሁለት ቀን፣ አንደኛም ሞኛል፣ ድምፄንም እንደምታዩት ነው እና ይህንን ይመስላል። በነገራችን ላይ ለሁላችንም ትምህርት የሚሆነው መጀመሪያ ሰው ላይ ጣታችን ከመቀሰራችን በፊት፣ ሰዎችን ከመኮንናችን በፊት እኛ ምን እንደምንሰራ፣ እኛ ምን እንደምናደርግ ራሳችንን መፈተሽ አለብን። መጀመሪያ ራሳችንን ማየት አለብን። እኛ እንደ ጸጉር ቅማል ከሰው ጭንቅላት ሳንወርድ በቃ ከሰው በቃ ለሰው ክፉ እየሆነ ስለ ሰው ክፉ የምናስበው ለምንድን ነው? ሁል ጊዜ የራሳችን ነገር ማናየው፣ እኔ ምን እያረኩ ነው ብለን የማናየው እንዴ? እኛ ሰው ላይ ጣታችን በመቀሰርን ቁጥር እኮ እኛ ጋር ትልቅ እጥፍ ቅጣት ነው የሚጠብቀን። እንዴ መቼ ነው የምንማረው? መቼ ነው የምንስተካከለው? መቼ ነው ከሰዎቹ አገር ካደጉት ሀገራቶች እያየን? በነገራችን ላይ ግን ክፋት የሚብስበት ሰው ሀገር ላይ የሚኖር ነው። እውነት እኛ ከሀገር የወጣ ነው ሀገራችንን ለማልማት ነገ ሀገራችን ላይ ሰው ለመሆኑ ነው። ግን በቃ የሰው ያደጉ ሀገራት ላይ እየሰራን፣ ያደጉ ሀገራትን እያየን፣ ለሀገራቸው እንዴት ክብር እንዳላቸው እያየን እኛ ግን ለሀገራችን ክብር ያጣ ነው ለምንድን ነው ነው? እና ብቻ በጣም ያሳፍራል። የምንሰራው ስራ እጅግ በጣም ከባድና አስቀያሚ ነው። እኔ ስለ እውነት ነው የምለው። እስኪ ስለ ራሳችን እንኖር፣ እስኪ ደግ እናድርግ። ፈጣሪ የሚጠላውን ነገር እግዚአብሔር እንኳን ያችን ሴት ከእናንተ መካከል ኃጢአት የሌለባት ይውገራት፣ ኃጢአት የሌለበት ካለ ይውገርና ይግደላት ነው ያለው። እና ኃጢአት የሌለበት የለም። እያንዳንዳችን በቃ የመጨረሻ የጀርባ ታሪካችን ቢጠና ክፉዎች ነን፣ መጥፎዎች ነን ለእውነት። እና ጥሩ ለመሆን እንኳ ባንችል፣ እንደው ደግ መስራት እንኳ ባንችል፣ ቢያንስ ሰው ላይ ጣታችንን አንቀስር። በተለይ የሚሰሩ ለፍተው ታለንታቸውን የሚያሳዩን ሰዎች ጋር ስራ ፈት ሆነን ማለት ነው። እና የሚረዳውን ሰው አናቅ፣ የሚሰደበውን ሰው አናቅ፣ የሚሆንን አናውቅ። በእውነት መቼ ነው ግን እንደው ጥላትና ወዳጃችንን የምንለየው? መቼ ነው? በእውነት እግዚአብሔር እሱ ይድረስልን ነው የምለው። እኔ በጣም ነው እያሳፈረኝ ያለው ማለት ነው። የኛ ህይወታችን ነገር ስራችን እጅግ በጣም ነው የሚያሳፍረው ማለት ነው። እና እባካችሁ ልብ ግዙ፣ እባካችሁ ልብ እንግዛ ነው የምለው እኔ ማለት ነው። እኔ በጣም ነው የሚያሳፍረው የሚሰማው የሚታየው። እኔ by the way ቲክቶክ ራሱ አስጠላኝ። ቲክቶክ ላይ ራሱ የገባው አይደለም። እና በዚሁ ልሰናበታችሁ።